ማለት ነው። የብልጽግናን የሚዲያ ሰራዊት አፈር ከድሜ እናበለዋለን። በሱ ምንም ሀሳብ አይግባችሁ ማለት ነው። ሌላው እንግዲህ ስለ ስኳድና ስለነ እስክንድር ያለችውን በአጭር ደቂቃ እናገራለሁ። ራሱን የቻለ መርሃ ግብር፣ ራሱን የቻለ ፕሮግራም፣ ራሱን የቻለ ጊዜ ይኖረዋል። ነገር ግን በቴሌግራም የጻፍኩት በቴሌቪዥን ላሉት ስለማይደርስ በቴሌቪዥን ያላችሁ፣ በቴሌቪዥን የምትከታተሉ ሰዎች ጉዳዩን እንድትሰሙና እንድትመለከቱ ለማድረግ ነው ያደርጉት። ምክንያቱም ስኳድ ሲባል ጎንደር ተነካ እያሉ ጎንደሮችን በጎንደሬነት ሰበብ ይዘው ጎንደርን ከቀሪው ኢትዮጵያ ሕዝብ ለመለየት የሚጥሩ እንከፎችን፣ እነዚህን እንከፎች እና ለኢትዮጵያም ለጎንደርም ለአማራም ሕዝብ የማይጠቅሙ የጭቃ ውስጥ እሾሆችን እነሱን በደንብ አድርገን ስለምንነጋገር ከነሱ ጋር ስለ እነሱ ትንሽ እነግራችኋለሁ። ምክንያቱም ባለፈው ነካ ሳደርግ፣ በቴሌግራም ሳደርግ አንዳንዶቹ ደውለው አንዳንዶቹም ጽፈው ለመናገር ሞክረው ነበር። እኔ እምለካው ምንድን ነው? አሁን እኔ የተናገርኩትን ነገር ይዘው ሄደው ከዛ በኋላ እኔን ለማቀሳሰር፣ እኔን ከህዝብ ለማጣላት፣ የምጣላው ህዝብ የለኝም እኔ፣ ለማጣላት፣ ከዛ እኔን ለማናቆር፣ እንደው shame ይዞት እንደው አፍሮ ይጠፋል ብለው ከዚህ ሚዲያ ይርቃል ብለው የሚያስቡትን ሰዎች ምንድን ነው የማየው? እከሌ ጽፎብሃል፣ እከሌ እንዲህ ብሎብሃል፣ እከሌ እንዲህ ተናግሮብሃል እያሉ ሲነግሩኝ ቀጥታ ነው የሚሄደው። Comment ኡን ነው የማየው፣ አስተያየቱን ነው የማየው። ያ ሰውዬ ሞልጮኛል፣ ያ ሰውዬ ሰድቦኛል፣ ያ ሰውዬ ከሶኛል። ከዛ comment ኡን ነው የማየው። Comment ኡን ሳይ ልቤ ይረጋጋል፣ ስራዬ ውጤታማ እንደሆነ አውቃለሁ ማለት ነው። ለምን comment ኡ ላይ ብልህ ሰዎች ይገባሉ። መቼ ነው ይሄን ያደረገው? ያቺ የማለቅስባት አለች። እኔ ለምንድን ነው እንደዚህ የሆንኩት? እኔ እንደ ሌላው ወንድሞቼ ጸጥ ብልስ ምንድን ነው የሚያስለፈልፈኝ? ምንድን ነው እኔን እንድጋተር ያደረገኝ? ምንድን ነው እኔን ፊት አውጥቶ እንዲህ ያደረገኝ ብዬ የምናገራትን እማለቅሳትን ታስታውሳላችሁ። ዩቲዩብ ላይ ያችን ቆርተው አጋንንት አለበት፣ ጸበል መጠመቅ አለበት፣ ተይዞ ነው ምናምን የሚሉ አሉ። የሚያውቁ ሰዎች ይገቡና ይሄን የተናገረው በዚህ ምክንያት ነው፣ ይሄን ያለቀሰው በዚህ ጊዜ ነው፣ ሻሸመኔ፣ ኦሮሚያ ያ ሁሉ ሲያልቅ ሚሊዮን ሰው እያየው ነው ያለቀሰው፣ ይሄን ያደረገው እንደዚህ ነው። ምላሽ ይሰጣሉ። ሁልጊዜ የሚጣሉኝ ሰዎች፣ ሁልጊዜ እኔን መስደብ የሚፈልጉ ሰዎች ይዘው የሚመጡት ያችን ነው ማለት። ቀጥሎ ደግሞ ይዘው የሚመጡት ባህታዊ ገብረ መስቀል ጡዞ እኔ ለብልጽግናዎቹ እኔ አፈር ከድሜ ያበለዋለሁ፣ እኔ አዋርደዋለሁ ብሎ ፎክሮ መጥቶ መደበቂያ ያጣበት ደግሞ አለ። እኔ ጋር ተቀምጦ ዘመድኩን ለወያኔ እየሰራ በ40 ብር ነው የሸጠኝ ምናምን ብሎ የሚከስበት አለ። እንግዲህ ከከሰሰ እኔን፣ እንግዳ ወርቅንና መኮንን ተስፋዬን ነው የሚከሰው። እኛ ሶስታችን ከገብረ መስቀል ጋር እንዴት እንደወጣን ሄኖክ አለማየሁ አሁን የዘሀበሻ አዘጋጅ ያኔ መዲና የሚባል መጽሔት ነበረው። እዛ ላይ ምስክር ከካታኮምብ የሚባለው ጸሐፊ እኔ ነኝ። ሄኖክ አለማየሁ ማዕከላዊ ወስዶ የተጠየቀው እና የታሰረው ይሄን ጸሐፊ አምጣ ተብሎ ነው። እና እኛ እንዴት ከገብረ መስቀል እንደወጣ አውቃለሁ። ገብረ መስቀል ከሰረ። ከዛ እኔ ኢትዮ ቤተሰብ ላይ ቀሲስ ሳሙኤል ጥያቄውን ጠይቆኝ ገብረ መስቀል ማን እንደሆነ፣ ገብረ መስቀል ምን እንደሆነ፣ ገብረ መስቀል ምን ይሰራ እንደነበረ፣ ገብረ መስቀልን እንዴት እንደተለያየ ነው፣ ገብረ መስቀል እንዴት የሴት ጸር እንደሆነ፣ ከስንት ሴቶች ስንት ልጆች እንዳሉት፣ ከኤደን፣ ከአልማዝ፣ እንደገና ትልልቅ ሴቶችን መነኮሳት ሳይቀር እንዴት ይደፍር እንደነበረ በአደባባይ በማረጃ በማስረጃ አድርገን አይድረስብኝ በመድኃኔዓለም ብሎ ጸጥ ያለ ነው ማለት ያችን ነው የሚያወጧት። ሶስተኛ የሚያወጡት የመለስ ቀብር ላይ ነው። ይሄ እኮ ወያኔ ነበር፣ መለስ ቀብር ላይ እንደዚህ ብሏል ነው የሚሉት። እኔ እዛም ላይ የቀረብኩበትን አስረድቻለሁ። ያስረዳሁት ደግሞ እኔ በወቅቱ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ማህበር ዋና ጸሐፊ ነኝ። የመንዙማው፣ የፕሮቴስታንቱ፣ የኦርቶዶክሱ፣ የዘፋኙ ምናምን በዚህ በ audio visual የሚሰሩት ዋና ጸሐፊ ነኝ። እንደ ድርጅት እንደ ማህበር ተገኝቼ ጋዜጠኛው መጥቶ መለስ በመሞቱ ምን ተሰማ ሲለኝ በጣም እንጂ በጣም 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 ደስታን የሰማኝ፣ ስለቴን የት ላስገባ፣ ግቢ ገብርኤል አስኮ ገብርኤል ቁልቢ እንድለው ይጠብቁ የነበሩ።
ጅሎች ስለነበሩ ለነሱ መልስ ተሰጥቷል። ይሄን የሚሉኝ እነሱ መለስን ያመልኩ የነበሩ ሰዎች፣ እኔ በሙያ ማህበር ዋና ጸሐፊነቴ ቦታው ላይ ተገኝቼ በድርጅቱ የመጣሁት ማለት ነው። አራተኛ የሚያቀርቡት ከበረከት ስምዖን ጋር ያለች ፎቶ ናት። በረከት ስምዖን መጽሐፍ አዘጋጅቶ የኢትዮጵያ ኦዲዮ ቪዥዋል አሳታሚዎች ማህበርን ፕሬዝዳንቱን፣ ዋና ጸሐፊውን፣ ዋና ስራ አስኪያጁን፣ ምክትል ፕሬዝዳንቱ እንዲገኙልኝ አለ። ሸራተን ተገኘን። በድርጅት ነው የተገኘ ነው። መጽሐፉን አየን። መጽሐፉን ደግሞ ሰውየው እየዞረ ፎቶ ሲነሳ ሲሳይ ጉዛዬ የሚባል ሰው መጥቶ ፎቶ አነሳን ማለት ነው። አንስቶ ከጨረሰ በኋላ ይደውልና የበረከት ጋር ያነሷችሁ ፎቶ አለ ከፍለው ውሰድ አለኝ። አጥበህ ታጠነው ወይም ደግሞ ምንድን ነው አቃጥለህ ታጠነው ወይም ደግሞ አፍልተህ ጠጣው፣ እኔ አንሳኝ ብያለሁ ወይ አልኩት። ያችን ያዘ ያዘ ያዘና ልክ እኔ መቃወም ስጀምር ይሄ እኮ ወያኔ ነው ከበረከት ጋር ስምዖን ጋር ይሰራል ብሎ ያቺ ናዳ ምናምን የሚል በዛ ያቺን ያወጣባት ሲሳይ ጉዛዬ በወያኔ ጊዜ ወያኔ ነው፣ በኃይለማርያም ጊዜ ኃይለማርያም ነው። አሁን በብልጽግና ጊዜ ደግሞ ምን እንደሆነ አላውቅም። እችንም አስረድቻለሁ ማለት ነው። ስለዚህ እኔን የሚከሱኝ ሰዎች የሚያመጡት የቱን ነው? አራት ነገሮች ናቸው። አንደኛው በእርዱ የሰው እርድ እኔ ብቻ ያየው የቀወስኩበትን ለምን እኔ ብቻ ሌላው ለምን አይናገርም ያልኩትን። ሁለተኛ ነገር ደግሞ ሻሸመኔ ኦሮሚያ የታረዱት እነዛ ሰዎች እኔ ቀሲስ ሳሙኤል፣ ዶክተር አባ ኃይለ ገብርኤል ሆነን ያለቀስኩበትን ስቅስቅ ብዬ ያለቀስኩበትን ያን ፎቶ ይዘው የሚያረጉት ነው ማለት ነው። ከዚህ ውጭ የሚያመጡት ነገር የለም። አንድ ነገር ቢገኝብኝ በአናቴ ነበር የሚተክለኝ። ቲያንስ ይላሉ። ቲያንስ፣ አዎ ቲያንስ በጣም አሪፍ direct selling ነው። አሪፍ ሰራተኛ ነኝ። ከኔ ጋር የሚሰሩት ሰዎች አሁን እዛው ኢትዮጵያ ውስጥ ያሉ ናቸው። እነሱ አድ ነፃነት ዘነበ ዛሬ training የሚሰጥ ሰው ነው። እዛው training የሚሰጥ ሰው ነው እየተጋበዘ በመንግስት ደረጃ እየተጋበዘ የሚሰጥ ነው። እነሱ ነበሩ እኛን የሚያሰሩን እና ዘመድኩን እዚህም ውስጥ የሚያገባው የሚመለከተው የለም። ስለዚህ comment ነው የማነበው። ቀደም ብዬ ቀጥ ብዬ ሄጄ comment ኣቸውን ነው የማነበው። Comment ኣቸውን ሳነብ የበሰለ ሰው ነው የሚመጣው። የበሰለ ሰው ይመጣል። ከዚያ በኋላ የሚያደርጉትን ሲያጡ ምንድን ነው የሚያደርጉት? ፌስቡክ ያላቸው ፌስቡካቸውን ዝግት፣ comment ኡን ማለት ነው። የ comment መስጫውን ሳጥን ዝግት። ከዚያስ የሚፈልጉትን ነገር ሲያጡ ዝግት ያደርጋሉ። እንደ አበበ በለው አይነቱ ደግሞ እንደ ኢትዮ 360 አይነቱ ደግሞ ስለ እኔ ይናገርና ስለ እኔ ያወራና እዛ ውስጥ 27 26 admin ኦች አሉ። እነዛ admin ኦች መፍቻ ይዘው ይቆማሉ። አቤ ትክክል አይደለም ሲል ቅው block፣ ትክክል ብው block። ስለዚህ የአበበ በለው የ comment ሳጥን ዩቲዩብ እና ምንድነው ስሙ ራምብል ላይ ስመለከት admin ኦቹ ብቻ ናቸው። እዛ አስተናጋጆቹ ብቻ ናቸው። አስቱካ ደህና ነሽ? አብዬ ደህና ነህ? እንደምን ደህና ነህ? ተሳታፊ ህዝብ የለውም። ተሳታፊ ህዝብ የለውም። ምስጋናው አንዳለም ጀመረና ቀንዱን ሲሉ ጥርቅም በቃ በ inbox አታርጉልኝ፣ ፌስቡክ የምጠቀመው እኔ መልእክት ለማስተላለፍ ብቻ ነው አለ። አያሌው መንበር እንደ ድሮ ጎንደሬ ተነካ ምናምን ዘመድኩን ጎንደርን ሰደበ ሲል ግር ብለው መጥተው የታባቱ እሱ ቆቱ ነው፣ እሱ ጋላ ነው፣ እሱ ከጎጃም ጋር ነው፣ እሱ ከጎንደር ከወሎ ጋር ነው፣ እሱ ከሸዋ ጋር ነው ብለው ያጫጩሁልኛል ብሎ ሲጠብቅ የታባክ ነበር ካንተ እንኳን ደግ አደረገ። ዘመድኩን የሰራውን ነገር ሰርታል። ጎንደሮቹ ተግ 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 ሲያደርጉት ጥርቅም comment ሳጥኑን ዘጋ ማለት። ስለዚህ እኔ አብዛኛው ሰዎች ዘመዴ እንዲህ ተብለሃል ብለው እንኳን መረጃ ሲልኩልኝ አነበውና ህዝቡስ ምን አለ ብዬ ስመለከት እዛ ህዝቡ እንዲህ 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 ሲል በቃ እኔ መናገር አያስፈልገኝ፣ መልስ መስጠት አያስፈልገኝ፣ አዲስ ነገር ካላመጡብኝ በስተቀር ምንም ሊያመጡብኝ አይችሉም ማለት ነው። ቆርጬ ነው የገባሁት። የመጣውን ለመቀበል ቆርጬ ነው የገባሁት። ወስኜ ነው የገባሁት። 50 ዓመት ኖሬያለሁ። ከዚህ በኋላ አንድ ቀን መቆየት አልፈልግም። አንድ ቀን፣ አንድ ቀን፣ አንድ ቀን 50 ዓመት በዚህ ዘመን መቆየት እድለኝነት ነው። እድለኝነት። የአሁን ዘመን ወጣት 40 ዓመት ይደርሳል አይደርስም። እኔ ለጉድ ጎልቶኝ 50 ዓመት ሞልቶኛል። 51ኛ ዓመት የመጣ ምን ነው። እኔ ብሞት አይቆጨኝም። ለሀገሬ ለቤተ ክርስቲያኔ በአቅሜ ሰርቻለሁ። በአቅሜ ተጋፍጫለሁ። ግፈኞችንና ግፍን በአደባባይ አውግዣለሁ። ልጆቼ ቀና ብለው ነው የሚሄዱት። ልጆቼ ቀና ብለው ነው የሚሄዱት። ልጆቼ ቀና ብለው ነው የሚሄዱት። አዎ፣ አባታቸው ወራዳ አልነበረም። አባታቸው ሰካራም አልነበረም። አባታቸው ጠጪ አልነበረም። አባታቸው ከገዳዮች ጋር የሚተባበር አልነበረም። አባታቸው ለንጹሐን ለሞቱ ሰዎች ዘር፣ ቀለም፣ ሃይማኖት ሳይለይ ያለቅስ፣ ይከራከር፣ ይሟገት የነበረ ነው። በአቅሙ ባለችው ውስን የእውቀት ደረጃው ይሟገት የነበረ። የኔ ልጆች አያፍሩም። የኔ ልጆች አንገታቸውን አይቀብሩም። የኔ ልጆች የሌባ ልጅ አይባሉም። የገዳይ ልጅ አይባሉም። የዘራፊ ልጅ አይባሉም። የኔ ልጆች የቀማኛ ልጅ አይባሉም፣ አይባሉም፣ አይባሉም። እና ሞት ምናምን ምን የምናየው ነው። በየቀኑ ስንቱ ይረግፍ የለ እንዴ? ገና ተወልዶ ያልጠገቡትን እየደፈሩ ይገሉ የለ እንዴ? አሰቃይተው ይገሉ የለ እንዴ? ከምረው ገድለው ጨፍጭፈው ችግኝ ይተከልባቸው ይሉ የለ እንዴ? ስለዚህ ከዚህ በኋላ እኔ ትርፉ የሰው ልጅ እድሜ ቢበዛ አለ ነቢየ እግዚአብሔር ዳዊት 70ና 80 ነው። ከዛ በኋላ ትርፉ ድካምና መከራ ነው፣ ስቃይ ነው ነው ያለው። እና አንዳንዶቹ ይዝታሉ፣ ትሞታታለህ ይለኛል። እና ቋሚ ነኝ እንዴ? ድብን ልሞት ሐውልት ነኝ እንዴ? ሐውልት እንኳን ይኸው የራስ መኮንንን እዛ ሰበራችሁ ጣላችሁት አይደል እንዴ? ሐውልትም ይሰበራል፣ ሐውልትም ይወድቃል። ተራራ ሜዳ ይሆናል፣ ይናዳል። በዚህ ዓለም ላይ ጸንቶ የሚቆይ ነገር የለም። ትሞታታለህ ይለኛል። እና ስሞት ይኸው ያልኩት ደረሰ ልትል ነው? የተፈጠርኩት ልሞት ነው። የተፈጠርኩት ወደዚች ምድር ላይ የመጣሁት ልሞት ነው። የምሞትበትን ቀን የሚያውቀው እግዚአብሔር ነው። አሁን ሰው እኮ በጣም ብዙ ለመኖር ብዙ ለመኖር ከመጓጓት የተነሳ እኮ ነው ቸልተኛ የሆነው፣ ግፈኞችን አልቃወም ያለው። ኢትዮጵያ እኮ የጠፋችው አጥፊዎቿ በዝተው አይደለም። ይህንን አጥፊ የሚቃወሙ አቅም ያላቸው ሰዎች ሆዳም በመሆን፣ ፈሪ በመሆን፣ ዝም በማለታቸው። አሁን በእውነት በጣም ምሁር፣ በጣም ደፋር፣ በጣም ለእውነት የቆመ ሰው ቢኖር ዘመድኩን ይህን ፕሮግራም ሰርቶ በቴሌቪዥን ይታይ ነበር። እኔስ ደፍሬ መጣ ነበር። ቢቸግር እኮ ነው፣ ሰው ቢጠፋ እኮ ነው። በአቅሜ እስቲ ሰው ሁሉ የፈራውን ልጋፈጠው ብዬ የመጣሁት ማለት ነው። ልጋፈጠው ብዬ የመጣሁት። እኔ በምኖርበት ሀገር በምኖርበት ከተማ እስከ ሌሊቱ 6 ሰዓት 5 ሰዓት ድረስ ከጓደኞቼ ጋር፣ አዎ፣ ማምሸት ያለብኝ ቦታ አመሻለሁ፣ መሄድ ያለብኝ ቦታ walk አደርጋለሁ። አንድ ቀን ሰቀቀን ተሰምቶኝ አያውቅም። አንድ ቀን ወደኋላ ዞሬ አላውቅም። አሜሪካ ስሄድ ከልጄ ጋር ብቻዬን ሄድኩ ጊዜ፣ ከልጄም ጋር ሄድኩ ጊዜ አንድ ሰው አንድ ነገር ኦሮሞዎቹን አግኝቻለሁ፣ ትግሬዎቹን አግኝቻለሁ። በየአውሮፕላን ጣቢያው የሚቀበሉኝ የሚሸኙኝ፣ አቁሞ ፎቶግራፍ እንነሳ የሚሉኝ፣ አዎ ትግሬዎቹ፣ አዎ ኦሮሞዎቹ፣ ኤርትራውያኑ ምናምን አንድ ሰው የለም። ጸጉር ቤት ቀሲስ ሳሙኤል ይዞኝ ሲሄድ፣ ሲልቨር ስፕሪንግ ይመስለኛል፣ ጸጉር ቤት ይዞኝ ሲሄድ ጸጉር ቤት ውስጥ የከረከመኝ ማሜ የሚባል ልጅ ነው። እየሰማኝ ይሆናል፣ ይሄኔ እያየኝ ይሆናል ማሜ። እዛ ውስጥ የብልጽግና ልጆች አሉ። እዛ ውስጥ የትግራይ ልጆች አሉ። እዛ ውስጥ ኦሮሞዎች አሉ። እዛ ውስጥ ሰዎች ሁላ ነበሩ። እሱ ቀሲስ እንደውም ኧረ ዘመዴ እንዴት ነው ዞር በል ነፃ ሆኜ ነው የተፈጠርኩት እኔ እገባለሁ። ፀጉሬን አስተካክሎኝ ምን ብሎኝ የነበረውን እዛ ውስጥ ጥያቄ ጠይቀውኝ እንደው ዘመዴ ግን ምናምን ብለውኝ ነው። ጎጃም በረንዳ እኮ ዋሽንግተን ሄጃለሁ። ጎጃም በረንዳ አበሻ ያለበት አረ ዘመዴ ግድ ለምን እንሂድ እስቲ የሚመጣው ነው ያለው። እኔ እኮ ህዝባዊ ጉባኤ ስብሰባ 700 800 ሰው ያለበት አዳራሽ ያለ ፖሊስ ያለ ጠባቂ እኮ ነው፣ ያለ security እኮ ነው ያስኬድኩት። በአሜሪካ ምድር፣ በካሊፎርኒያ ምድር፣ በሎስ አንጀለስ፣ በዳላስ ቴክሳስ፣ በኦሃዮ የት ነው የቀረኝ? የት ነው የቀረኝ? ያንን በቦስተን ከህዝብ ጋር እኮ ነው discuss አድርገህ ሲሄድ የነበረው። እኔን የሚያስደብቀኝ እኔን እንትን ወንጀል አልሰራውም እና ምን የምለው ነገር የለም ማለት ነው። ስለዚህ እነዚህን squad የተባሉትን ለምን እንዳቆዩቸው ነግራችኋለሁ። Squad ን የዛሬ 3 ዓመት አካባቢ ሞከርኩት። አሁን የአማራ ትግል ወደ መጨረሻው መጥቷል። የአማራ ትግል ወደ መጨረሻው መጥቷል። Squad የሚባለው ጎንደርን ቀፍቦ የያዘው፣ ቀፍድዶ የያዘው squad የሚባለው ቡድን ከዚህ ከአማራ ትግል ገለል ካለ የአማራ ትግል ያሸንፋል። አማራ አንድ ይሆናል፣ አንድ ይሆናል። እንዳትሄዱ፣ መጨረሻ ላይ የምትሰሙት ስም ሰው ስላለ።